ሮሜ ምዕራፍ 1ን እንደጨረስን ታስታውሳላችሁ። ምዕራፍ 2ን ማየት እንጀምራለን ዛሬ። ከቁጥር 1 እስከ 5 ያለውን በማንበብ እንጀምራለን። ሮሜ ምዕራፍ 2 ከቁጥር 1 እስከ 5። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮነናለህና፣ አንተው ፈራጁ እነዚያን ታደርጋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንን የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህ እና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይላል የእግዚአብሔር ቃል ነው። እግዚአብሔር አምላካችን ሆይ አሁን ደግሞ በቃልህ ዙሪያ ህብረት በምናደርግበት ጊዜ ቃልህን ለመርዳት ሙከራ ስናደርግ በመንፈስ ቅዱስ አማካኝነት የቃልህ ፍቺ እንዲያበራልን ለልባችንም ደግሞ እንድትናገረን ሕያው ነህና በሕያው ቃልህ በኩል ልባችንን pierce አድርጎ መግባት የሚችል ድምፅህን መስማት እንድንችል እርዳን። በኢየሱስ ስም አሜን። ዛሬ ጠዋት በጠዋት ነው የተነሳሁት። Normally በጠዋት ነው የምነሳው። ዛሬ ደግሞ እሁድ ሊነጋ ስለሆነ ከጭንቀት ጋር ስለማድር ከዚህ በፊት እንደነገርኳችሁ እጸንስና ጽንሱን እስከምወልደው ድረስ እንቅልፍ ይረብሻል ትንሽ። የምጸንሰው ያው እግዚአብሔርን ቃል ስብከት ማለት ነው። So ዛሬ 11 ሰዓት ላይ ነቃው። ልክ ስነቃ ከ20 ምናምን ዓመት በፊት አንድ ታሪክ አስታወስኩ። የግል ታሪክ ነው። የታሪኩ ዝርዝር ውስጥ አልገባም። የታሪኩን ጭብጥ ወይም ስያሜ ግን ልስጣችሁ። ከ20 ምናምን ዓመት በፊት ማለትም ስንት ዓመት እያለ ነው? 3-4 ዓመት ልጅ እያለሁ ማለት ነው። እና አንድ ሰው ላይ ያደረስኩት ጭካኔ፣ ክፉ በደል ትዝ አለኝ እና አልፎ አልፎ ትዝ ይለኛል ይሄ ነገር። ይሄን ነገር ስላልነገርኳችሁ ምን ሊሆን ይችላል ብላችሁ አታስቡ። ብታስቡም ወንጀል አይደለም፣ የሚያስጠይቀኝ ነገር የለበትም በሕግ ማለት ነው። ስለዚህ ችግር የለውም፣ የፈለጋችሁትን አስቡ። ግን ክፋት ነው ያደረግኩት እና በወቅቱም ክፋቱ ይታወቀኝ ነበር፣ ልክ እንዳልሆንኩ አውቀው ነበር። ካለፈ በኋላ ግን ይበልጥ እያስታወስኩት ወደኋላ አንዳንዴ ይጎትተኛል እና ብዙ ጊዜ የማደርገው ነገር አለ። ይሄ ሀሳብ፣ ይሄ ክፋት፣ ያ ሰው ላይ ያደረስኩት ክፋት ትዝ ሲለኝ ማጣፊያ እፈልግለታለሁ። ማጣፊያ ምንድን ነው? እከሌ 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 ብዬ አንድ ሁለት ሶስት የምጠቅሳችሁ ሰዎች አሉ። ለዚህ ጥፋቴ ተጠያቂ ናቸው፣ እነሱ factor ናቸው እልና እጅና እግሬን አጣጥፌ ለመቀመጥ እሞክራለሁ። ግን አይቻልም። ዞሮ ዞሮ አይወጣም ከውስጥ፣ በቃ በደል ነው ይኖራል። እና እከሌ እከሌ እያልኩ ለአመታት ሀሳቡ ትዝ ሲለኝ ሲጸጽተኝ፣ በተለይ ከእንቅልፍ ስትነሱ ነው fresh አይምሮ ላይ ይገባል። እና ዛሬ ግን ይሄ ሀሳብ መጣ፣ ላጣፋው ሞከርኩ። እከሌ እከሌ ብዬ blame ላረግ ስሞክር ሳጠናው ስለነበር ነው መሰል ሮሜ ምዕራፍ 2 ቁጥር 1 ትዝ አለኝ። ኃላፊነት ለካ መውሰድ ያለብኝ ራሴ እንደሆንኩ ገባኝ። ይህን ሳላቀርቻ አይደለም። ጌታ ኢየሱስ በማቴዎስ ወንጌል በግልጽ እንደተናገረው አትፍረዱ በማለት ተናግሯል። ችግርን ወደ ሌላው ከማስተላለፍ ይልቅ ኃላፊነትን ራሳችን መውሰድ እንዳለብን በግልጽ ተነግሯል። እናውቀዋለን። እያወቅነው ግን ከኛ ወደ ሌላ ገሸሽ እንዲል ኃላፊነቱን እንሞክራለን። ፍርድን ወደ ሌላው ማስተላለፍን prefer እናደርጋለን። ለዚህ ነው አትፍረዱ፣ ፍርድ የእናንተ አይደለም የሚለው ሀሳብ በተለያዩ የመጽሐፍ ቅዱስ ክፍሎች ተደጋግሞ የምናገኘው። ስለዚህ ሮሜ ምዕራፍ 2 ከቁጥር 1 ጀምሮ ያለውን ስናይ የብዙዎቻችሁ ፈተና ነው ብዬ ጠረጥራለሁ። የብዙዎቻችሁ ፈተና ከሆነ already የምታውቁትን ደግመን አብረን ለማስታወስ እንሞክራለን። ኃላፊነትን ራሳችን መውሰድ አለብን። ፍርድን ወደ ሌላው የማስተላለፍ ኃላፊነት የእኛ አይደለም። ቁጥር 1 ላይ ሲጀምር ስለዚህ አንተ የምትፈርድ ሰው ሁሉ ሆይ ይልና የምታመካኘው የለህም ይላል። የምታመካኘው የለህም ማለት ሰበብ የለህም ወይም excuse የለህም። Excuse ስለሌለ ፍርድን ከአንተ አንሳውና ፍርድን ለባለቤቱ ስጠው የሚል ይመስላል። ስለዚህ ከቁጥር 1 እስከ 3 ባለው ላይ መሰረት በማድረግ ስለ ፍርድ ሶስት ምልከታዎችን እንካፈላለን። በዚህ ላይ መሰረት አድርገን መደምደሚያ ለመስራት እንሞክራለን። በከሰዓቱ ክፍለ ጊዜ ቁጥር 4 እና 5 ላይ መሰረት በማድረግ ተጨማሪ ሁለት ስለ ፍርድ ምልከታዎችን ማየት እንጨምራለን።
ስለ ፍርድ ምንድን ነው ማወቅ ያለብን? ስለ judgment ምንድን ነው ማወቅ ያለብን? በምዕራፍ 2 በተለይ ከቁጥር 1 እስከ 16 ባለው ውስጥ ፍርድ የሚለው ቃል በተለያዩ ተመሳሳይ ቃላት ወይም በግስ አንድ ቦታ ደግሞ በ noun form እየተለዋወጠ በብዛት የምናገኘው ቃል ነው። ስለዚህ ይህ ምንባብ የሚያወራው ስለ ፍርድ ነው። ስለ ፍርድ ምን ማወቅ እንዳለብን ያስታውሰናል። ስለ ፍርድ ምንድን ነው ልናውቅ የሚገባል? የመጀመሪያው ቁጥር 1 ላይ የምንመለከተው ፍርድ የእግዚአብሔር ነው። Simple እውነት ግን ጥልቅ እውነት። ፍርድ የእግዚአብሔር ነው። ፍርድ የእግዚአብሔር ነው እንደማይል የሚል ቃል እንደሌለ እናውቃለን። ግን ግልባጩን ስናየው አንተ የምትፈርድ ማነህ ብሎ ሲጠይቅ ፍርድ የአንተ እኮ አይደለም፣ ፈራጅ አለ፣ ፍርድ ባለቤት አለው የሚለውን ይናገራል። ስለዚህ በመጀመሪያ ማየት የሚኖርብን ፍርድ የእግዚአብሔር ነው። ፍርድ የእግዚአብሔር ነው በሚለው ውስጥ ለግል ሕይወታችሁ የሚዛመድ እውነት በቀላሉ ማግኘት ይቻላል። Immediate ነው። ፍርድ የእግዚአብሔር ከሆነ ፍርድን ከማድረግ ወደኋላ ተመለሱ ማለት ነው። ቁጥር 1 ሲጀምር ስለዚህ ብሎ ይጀምራል። የቁጥር 1 ስለዚህ ወደ ምዕራፍ 1 የሚመልሰን ነው። ግን ብዙዎች ቁጥር 1 ላይ ያለችው ስለዚህ ስለምን ማለት ነች የሚለው በጣም አስቸጋሪ ነች ይላሉ። እኔ ምንም ማስቸገሩ አይታየኝም። ምክንያቱም ሲናገር ከነበረው ላይ መሰረት በማድረግ መደምደሚያ እየሰጠ ነው። ስለዚህ ሲለን ስለምን ብለን መጠየቅ ይኖርብናል። ወደ ላይ መለስ ብለን ባለፉት ተከታታይ ጥናቶቻችን እንዳየነው ምዕራፍ 1 ቁጥር 18 እስከ 32 ድረስ የኃጢአት ዝርዝሮችን እና ደግሞ ኃጢአት እንዴት ኃጢአትን እንደሚወልድ፣ ሰው ከኃጢአት አዙሪት ራሱ ሊወጣ እንደማይችል ጳውሎስ ጠንካራ የሆኑ ቃላትና ምሳሌዎችን ሰጠ። ይህን ከሰጠ በኋላ ስለዚህ ይለናል። ስለዚህ ይልና ምዕራፍ 1 ላይ የኃጢአት ዝርዝርን ሲሰጥ የሚጠቀማቸው ተውላጠ ስሞች ሶስተኛ መደብ መጠሪያ ናቸው። ማለትም እነርሱ እነርሱ እያለ ሲያወራ ቆየ። ምዕራፍ 2 ቁጥር 1 ጀምሮ ደግሞ እነርሱ ማለቱን ይተውና ምን ወደ ማለት ይዞራል? አንተ ይላል። አንተ ሲል plural የሚሆነውንም ያጠፋውና singular ያደርገዋል። ስለዚህ ጳውሎስ በቀጥታ ከአንድ ሰው ጋር ማውራት የጀመረ ይመስላል። ይሄ በዘመኑ የነበረ የስነ ጽሁፍ ዘይቤ ነው። ስለዚህ አንድ አስተማሪ ተማሪዎቹን ሲያስተምር የማወራው ነገር አንተን የሚመለከት ነው የሚለውን ለማስታወስ የሚጠቀሙበት የአጻጻፍ style ነው። ምናልባት ወደ ብሉይ ኪዳን መለስ ብለን ካየን ከዚህ ታሪክ ጋር የሚመሳሰል ታሪክ እናገኛለን። ነቢዩ ናታን ዳዊት ከቤርሳቤ ጋር ዝሙት ሰርቶ ኦርዮንን አስገድሎ በሕይወት በሰላም እየቀጠለ የነበረ በመሰለው ጊዜ ናታን ይመጣና ምን ይለዋል? ምሳሌ ይነግረዋል። ምሳሌውን ነግሮት ሲጨርስ፣ ምሳሌውን መናገር ጊዜ ስለሚወስድ ልተወው። ዳዊት ምን ይላል? እንደዚህ አይነቱ ሰው የሚገባው ሞት ነው በማለት ይፈርዳል። ናታንስ ምን ይለዋል? በማስከተል ናታን ያ ሰው አንተ ነህ ይለዋል። ሮሜ ምዕራፍ 2 ቁጥር 1 እያለን ያለው ያንን ነው። ምዕራፍ 1 ላይ ያለውን ዝርዝር ሲዘረዝር ምናልባት አይገርምም፣ አዎ አሕዛብ እኮ እንዲህ ናቸው እያሉ የሚሰሙ ይኖራሉ። አንዳንዱ ደግሞ እንዲህ መዝሙር 106 ቁጥር 20ን ጠቀሰ፣ ምን ሊለን ፈልጎ ነው በማለት በ suspense ውስጥ እያዳመጡ ሊሆን ይችላል። የገባውም ያልገባውም ሊኖር ይችላል። ጳውሎስ ግን ሀሳቡ miss መደረግ ስለሌለበት ይህ የኃጢአት ዝርዝር አንተ ነህ ይላል። ወደ ሌላ ወደ ማንም አትጠቁም፣ ስለ አንተ እያወራው ነው በማለት ግልጽ በሆነ ቋንቋ ጳውሎስ ይናገራል። የሚናገረው ስለማን እንደሆነ ቁጥር 17 ላይ ወረድ ብለን ስናይ ግልጽ የሚሆን ነው። ቁጥር 17ን ካያችሁ አንተ ግን አይሁዳዊ ብትባል ይላል። ስለዚህ ከቁጥር 1 ጀምሮ እያወራ ያለው ስለ አይሁዳዊ እንደሆነ የሀሳቡን ፍሰት ብታዩት ግልጽ ነው። በዚህ ጉዳይ ላይ almost ሁሉም ማለት ይቻላል ይስማማሉ። ስለዚህ አንተ ሰው ሆይ በማለት ጳውሎስ አንድን ሰው ያናግረዋል። ከላይ ያለውን በተመለከተ ላስረዳ ይላል። ምንድን ነው የሚያስረዳው? እዛ ቁጥር 1 ላይ የምናየው ሌላ ቃል አለ። ይሄ ሰው አንተ ሰው ሆይ የተባለው የተብራራበትን መንገድ ካየን የምትፈርድ ይላል። የምትፈርድ የሚለው ያለማቋረጥ በመፍረድ ውስጥ ያለ የሚል ሀሳብ አለው፣ present tense ስለሆነ። ስለዚህ ፈራጅ ሆንክ፣ የፈራጅነትን ቦታ የያዝክ አንተ ሰው ሆይ አንድ ነገር ልንገርህ ይለዋል። እንዴት ነው ቁጥር 1 ላይ ያለው አንተ ሰው ሆይ የተባለው ፈራጅ መሆኑን ማወቅ የምንችለው? ጳውሎስ ፈራጅ ነው ብሎታል፣ በሱ ማወቅ እንችላለን። ግን የቱ ጋር እየፈረደ እንደነበር ጳውሎስ በግልጽ አልነገረንም። ስለዚህ ይሄ ፈራጅ የተባለው ሰው ፈራጅነቱ ጳውሎስ ከምንድን ነው quote ያደረገው የሚለውን የአይሁድ ጽሑፎችን ስናይ ግልጽ ይሆናል። ለምሳሌ የጥበብ መጽሐፍ የሚባል Wisdom of Solomon ደጋግመን refer አድርገነዋል ወይም ታሳቢ አድርገነዋል። መዝሙረ ሰለሞን የሚባል ከመጽሐፍ ቅዱስ ውጭ ያለ የአይሁድ መጽሐፍ አለ። በእነዚህ መጽሐፍት አይሁዶች ራሳቸውን በተመለከተ ያላቸው አቋም ግልጽ ነው። ምን ይላሉ? አህዛብ እግዚአብሔር ይጠላቸዋል፣ ይፈርድባቸዋል፣ ሲፈርድባቸውም ትክክል ነው። እኛን ግን በምሕረቱ ያልፈናል፣ ምክንያቱ ደግሞ እግዚአብሔር የኪዳኑ ሕዝብ አድርጎናል ብለው ያስባሉ። ስለዚህ ይህን ፍርዳቸውን በተመለከተ ጳውሎስ ምን ይላል? አንተ ሰው ሆይ የምትፈርድ ማን ነህ? ይህንን ፍርድ ስትፈርድ የምታመካኘው የለህም፣ excuseless ነህ። በእርግጥ ወደ ላይ ስለዚህ የሚለው ወደ ላይ እየመለሰን እንደሆነ የምታመካኘው የለህም የሚለው የበለጠ ይጠቁመናል። ምዕራፍ 1 ቁጥር 20 ላይ ታስታውሱ ከሆነ የሚያመካኙት አጡ ይላል። ይህንኑ ቃል ጳውሎስ ምዕራፍ 2 ቁጥር 1 ላይ ይጠቅሰዋል። ስለዚህ ወደ ላይ ተመልሶ ከላይ የዘረዘርኩትን ዝርዝር በተመለከተ ራስን ክተትና ስለ ራስህ እየነገርኩ እንደሆነ አንብብ፣ በዳዊትና በናታን መካከል እንደነበረው አድርገህ ተረዳው እያለ ነው። ችግሩ ምንድን ነው? መፍረዱ ችግር የሚሆንበት ምክንያት እዛው ቁጥር 1 ላይ እንደምናየው ቁጥር 1 ላይ ብቻ ከቁጥር 1 እስከ 5 ካለው ምንባብ ውስጥ ቁጥር 1 ላይ ብቻ ሁለት ጊዜ ምክንያቱም ምክንያቱም የሚሉ ቃላት እናገኛለን። ምክንያቱም የሚለው ቃል ለምን የቀረበ ምክንያት ነው? አንተ የምትፈርድ ሰው ሆይ የምታመካኘው የለህም፣ ምክንያቱም ይልና ማብራሪያውን ሲሰጥ በሌላው በምትፈርድበት ነገር ራስህ ትኮነናለህና ይላል። ራስህ ትኮነናለህ ሲል ልክ አይደለም ብለህ የምትፈርደውን ፍርድ የሚያደርጉት ሰዎች ላይ ፍርዱን ስታደርግ አንተም ላይ ፍርድ ይገባኛል ብለህ ከመናገር ጋር እኩል ነው። ምክንያቱም ድርጊቱን እያደረግከው ነው። መስረቅ ፍርድ የሚገባው ነው ብለህ ስትናገር ከሰረክ ፍርድ ይገባኛል በማለት በራስህ ላይ የፍርድ ቃል እያወጣህ እንደሆነ አትርሳ። ከመፍረድ ተቆጠብ። መፍረድ የምትችልበት position ላይ አይደለም። እዛው ላይ ደግሞ ይቀጥልና አንተ ፈራጁ እነዚያን ታደርጋለህና ይላል። ስለዚህ በድርጊት በ practice ህ በምትከሳቸው ሰዎች መለኪያ ራስህ ስለምትገኝ ፍርድን ወደ ኋላ ብትመልስ ይሻላል። መፍረድ አትችልም፣ የምታመካኘው የለህም፣ excuse የለህም በማለት ይናገራል። እዚህ ላይ አንድ ጥያቄ እንጠይቅ። እነዚያን ታደርጋለህና ብሎ ሲናገር ምን ታደርጋለህ እያለ ነው ጳውሎስ? ስለ የትኛው ድርጊት እያወራ ነው? ምናልባት አንዳንዶች እንደሚያስቡት ቁጥር 1 ላይ መፍረድ የሚለውን ያንን ድርጊት እያወራ ሊሆን ይችላል። ፈራጅነት በራሱ ያስፈረድብሃል እያለው ሊሆን ይችላል። ግን በሱ መገደብ ያለብን አይመስለኝም። ምክንያቱም ያንን ታደርጋለህ ሳይሆን የሚለው እነዚያን ታደርጋለህ ነው የሚለው። Plural those things ታደርጋለህ በማለት ይናገራል። ስለዚህ የሆነ ዝርዝር ውስጥ ይሄ አንተ ሰው ሆይ የተባለው ራሱን እንዲያገኝ እየተጋበዘ ነው። ስለዚህ ያለን አማራጭ ወደ ምዕራፍ 1 መመለስ ብቻ ይሆናል ማለት ነው። ለወላጆቻቸው የማይታዘዙ፣ ሐሜተኞች፣ ትምክተኞች፣ የሚያሾከሹኩ እያለ የዘረዘረው ዝርዝር እሱ ብቻ ደግሞ ሳይሆን ወደ ላይ ከፍ ብሎ ጣዖት የምታመልክ፣ የእግዚአብሔርን መልክ በፍጡር የምትቀይር፣ እነዚህን ድርጊቶች የምታደርግ በማለት በአጠቃላይ በዚህ ዝርዝር ውስጥ አንተው ትገኛለህ ይላል። ይህንኑ ታደርጋለህ፣ ስለዚህ መፍረድ አትችልም ይላል። ምዕራፍ 1 ቁጥር 32ን ብናነበው ጠቃሚ ይሆናል። እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚያን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም በማለት ጳውሎስ የምዕራፍ 1 መደምደሚያውን ጠንካራ በሆነ ቃል ጨርሶታል። ስለዚህ ያደርጋሉ፣ ከሚያደርጉትም ጋር ይስማማሉ፣ ማለትም እውቅና ይሰጧቸዋል፣ ችግር የለውም ይላሉ። ስለዚህ ምዕራፍ 2 ቁጥር 1 ላይ የተጠቀሰው ሰው በከፍተኛ ችግርና እስራት ውስጥ ያለ ሆኖ እናገኘዋለን ማለት ነው። በዚህ ሁሉ ውስጥ ግን ቁጥር 1 ምን ይጠቁመናል? ቁጥር 1 በዚህ ሁሉ ውስጥ የሚጠቁመን ፍርድን የሚያደርግ ብቃት ያለው እግዚአብሔር ብቻ ነው ይላል። አንተ መፍረድ አትችልም ስለሚል ይህንን ግን እንዲያው በጣም ለጥጬው ከቁጥር 1 በጣም ያልተያያዘ ነገር አውጥቼ እንዳይመስል ምዕራፍ 14 ቁጥር 4ን እናነብ። እንግዲህ በአንድ ጉባኤ ከምዕራፍ 1 ጀምሮ ያለማቋረጥ እንዲነበብ የተጻፈ ጽሑፍ እንደመሆኑ መጠን ምዕራፍ 14 ቁጥር 4ን እያሰቡ እንዲያነቡት ወይም ሲደርሱ ምዕራፍ 14 ቁጥር 4 ላይ ተጨማሪ ብርሃን እንዲያገኙ ምዕራፍ 2ን እንደጻፈው አስባለሁ። ስለዚህ ምዕራፍ 14 ቁጥር 4 ላይ አንተ በሌላው ሎሌ የምትፈርድ ማነህ ይላል። በምሳሌ ነው እየተናገረ ያለው። እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው በማለት ይቀጥላል። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል ይላል። ምዕራፍ 14 ቁጥር 4 ላይ የሚናገረው ፍርድ በአጭር ቃል የእግዚአብሔር ነው እንጂ አንተ አይደለም እያለ ነው። የምዕራፍ 14ን ወደ ምዕራፍ 2 ወስደን የምናየው ከሆነ ምዕራፍ 2 ቁጥር 1 ላይ ያለውን ሐሳብ ጨመቅ ብናደርገው ፍርድ የሰው ሳይሆን፣ ፍርድ የአይሁዳዊ ሳይሆን፣ ፍርድ የኛ ሳይሆን ፍርድ የእግዚአብሔር ነው ይላል። ስለዚህ ትምህርቱ ግልጽ ነው። ምዕራፍ 2 ቁጥር 1 አይተን ብንጨርስም በቂ ትምህርት አለው። ፍርድ የኛ አይደለም፣ መፍረድ አንችልም። ግን ጳውሎስ ቁጥር 2ንም ይቀጥላል። ከቁጥር 2ስ ምንድን ነው ልናይ የምንችለው? ፍርድ የእግዚአብሔር ነው፣ ግን የእግዚአብሔር ፍርድ ምን አይነት ፍርድ ነው የሚለውን ቁጥር 2 ይመልሳል። እግዚአብሔር በእውነት ይፈርዳል። በአማርኛው ትርጉም፣ ድሮ ትርጉም እውነተኛ እንደሆነ የሚል ቃል እናገኛለን። እውነተኛ እንደሆነ የሚለው ቃል ቃል በቃል መለኪያው እውነት ነው ብለን ብንተረጉመው ትርጉም ይሰጣል። ወይም according to truth ነው ማለት ይቻላል። ምንድን ነው according to truth? ቁጥር 2 እንደሚናገረው የእግዚአብሔር judgment ፍርዱ በእውነት ነው ይለናል። ቁጥር 1ና ቁጥር 3ን የበለጠ እንድንረዳው፣ እግዚአብሔር ሲፈርድ ምን አይነት ፍርድ ይፈርዳል እያለ እንደሆነ መረዳት እንድንችል ቁጥር 2 ጠቃሚ ነው። ምክንያቱም የእግዚአብሔርን የፍርዱን ባህሪ ያስረዳናል። እግዚአብሔር ሲፈርድ እንዴት ነው? በእውነት ነው የሚፈርደው ይላል። ቁጥር 2 እናንበው። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። እናውቃለን ከሚለው እንጀምር። እናውቃለን የሚለው አገላለጽ በጳውሎስ መልእክት የተለመደ ነው። ለምሳሌ ምዕራፍ 3 ቁጥር 19 ላይ እናውቃለን የሚለውን ቃል ይጠቀማል። ምዕራፍ 3 ቁጥር 19 ላይ ሲጠቀም ሕግ የሚያወራው በሕግ ስር ስላሉት እንደሆነ እናውቃለን ይላል። እናውቃለን የሚለውን ነው የፈለጉት። ምዕራፍ 8 ቁጥር 28ንም ካያችሁ ለበጎ እንዲሆን እናውቃለን ይላል፣ ለተመረጡት ወይም እንዳሳቡ ለተጠሩት። ይሄ እናውቃለን የሚለው አገላለጽ አንድ ጥሩ point make ለማድረግ የሚጠቅመን ይመስለኛል። እናውቃለን ሲል ጳውሎስ በዚህ ጉዳይ ላይ ክርክር የለም እያለ ነው። በክርስትና ትምህርቶች ላይ፣ በመጽሐፍ ቅዱስ አተረጓጎም ላይ፣ በብዙ ጉዳዮች ላይ ልንከራከር እንችላለን። ግን የማያከራክሩ ነገሮች አሉ። ጳውሎስ በዚህ ጉዳይ ላይ ሙግት አላቀርብም እያለ ነው። እናውቃለን፣ እንስማማለን። በምንስማማው ላይ መሰረት አድርጌ አንድ መደምደሚያ ልስጣችሁ እያለ ነው። የጎንዮሽ ትምህርት ልስጣችሁ ወይም ላካፍላችሁ የራሴ የተማርኩት። አንዳንድ የክርስትና እምነቶችና እውቀቶች ሳንከራከርባቸው የምንግባባባቸው መሆን አለባቸው። ምን ምን በሚለው ዝርዝር ውስጥ ከገባው ይሄ መግለጫ ለካ አይሰራም እንዳትሉ ልቶ፣ ግን ቁጥር 2 ውስጥ አንድ ማሳያ ማየት እንችላለን። አንድ ነገር እናውቃለን፣ ይሄ given ነው፣ ሁላችንም የሚያስማማ እውቀት አለ ይላል ጳውሎስ። ምንድን ነው ያ እውቀት? ያ እውቀት debate የማይደረግ የማያከራክር እውቀት፣ የእግዚአብሔርን የፍርድ አይነት በተመለከተ የጋራ መግባባት አለን ይላል። የእግዚአብሔር አፈራረድ ፍርዱ ምን ይመስላል የሚለው እዚህ ላይ አንዲት በግሪክኛ ውስጥ ብጠቁመው ጥሩ ነው ብዬ የማስበው ጳውሎስ አጽንኦት የሚሰጥበት አገላለጽ አለ። ነው የሚል ቃል ወይም is የሚለው verb በግሪክኛ ብዙ ጊዜ ኦሚት ይደረጋል፣ አይጻፍም እና አንባቢው ወይም ተርጓሚው ታሳቢ አድርጎ ይከተዋል። ይሄ የቋንቋ ባህሪ ነው። ለምሳሌ ምዕራፍ 7 ላይ ሕጉ ቅድስት ናት ወይም law is holy ብሎ ሲናገር is የሚለው የለም ግሪክኛ ውስጥ፣ ተርጓሚዎች የከተቱት ነው። ልክ እንደዚህ አለ። ምዕራፍ 2 ቁጥር 2 ላይ ግን የእግዚአብሔር ሕግ is የሚለውን አስቀምጦታል። ስለዚህ የጋራ የምንስማማበት ጉዳይ ቢሆንም ግን ይህን ጉዳይ በደንብ ያዙት እያለ ነው። እኔም በደንብ ያዙት እያልኩ ነው። ለምን ቁጥር 1ንም ቁጥር 3ንም 4ንም 5ንም ለመረዳት ቁጥር 2 ቁልፍ ነው። ጳውሎስ አጽንኦት ሰጥቶታል። የእግዚአብሔር ፍርድ ይሄን ይመስላል። ምን ይመስላል የእግዚአብሔር ፍርድ? የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል፣ ወይም according to truth ነው ይላል። ምን ማለት ነው? እስካሁን ያወራሁት እኔ excite አድርጎኛል ለራሴ። ማለትም የእግዚአብሔርን ፍርድ በተመለከተ ልናውቀው የሚገባን እውቀት ቁጥር 2 ይነግረናል። እንደ እውነት ይፈርዳል፣ according to truth ይፈርዳል። ግን በእውነት መፍረድ ምን ማለት ነው? በእውነት መፍረድ ምን ማለት እንደሆነ ለመረዳት በጣም ቀላል ሆኖ አላገኘሁትም። ግን ደግሞ ሮሜ ከምዕራፍ 1 ጀምሮ እውነት የሚለው ቃል የሚገኝባቸው ምንባቦች ስናይ ብርሃን የሚፈነጥቁ ነገሮች አግኝቻለሁ። በአመፃ በሚከለክሉ ሰዎች ላይ የእግዚአብሔር ቁጣ ተገልጧል ይላል። ስለዚህ የእግዚአብሔር ቁጣ ሲገለጥ እውነትን እያወቁ እውነትን በሚያዳፍኑ ወይም እውነትን በእስር ቤት ውስጥ በሚያስቀምጡ፣ እውነት ተገልጣ እንዳትወጣ በሚያደርጉ ሰዎች ላይ ተገልጧል ሲል ነበር። አሁን ደግሞ ቁጥር 2 ላይ ሲፈርድ በእውነት ነው የሚፈርደው፣ according to truth ነው የሚፈርደው አለ። ስለዚህ እውነት የሚባል መለኪያ አለ፣ በዛ መለኪያ ይፈርዳል እያለ ነው። ምዕራፍ 1 ቁጥር 18 ላይ በደንብ ስሙኝ። ይህንን እግዚአብሔር የገለጠውን እውነት በተመለከተ እውነት ተብሎ ቀርቧል። ስለዚህ እግዚአብሔር ስለ እርሱ ሊታወቅ የሚገባውን ገልጧል። ዘላለማዊ ኃይሉ ደግሞ አምላክነቱ ከተሰሩት ከፍጥረት ከተሰሩት ጀምሮ ይታወቃል፣ ታይቷል። ይሄንን violate ያደረጉ፣ ይህን የተገለጠውን የእግዚአብሔርን እውቀት የጣሱትን ሰዎች በተመለከተ እግዚአብሔር ምን አደረገ? በቁጣ ስር አስቀመጣቸው። ቁጣ በእነርሱ ላይ መጣ። ስለዚህ ምዕራፍ 2 ቁጥር 2 በእውነት ይፈርዳል ሲል የሚመስለው አስቀድሞ በገለጠው መገለጥ ልክ ይቀጣል፣ በገለጠው መገለጥ ልክ ቁጣውን ያመጣል። በሁለተኛነት ደግሞ እግዚአብሔር ማንነቱ ሲጣስ፣ ባህሪው ሲነካ፣ ከእግዚአብሔር ጋር የማይሄድ ድርጊት ሲደረግ፣ ሀሳብ ሲታሰብ፣ በእነዚህ ሁሉ እግዚአብሔር ይቆጣል፣ ይፈርዳል። ስለዚህ መለኪያው የእግዚአብሔር ማንነት ተጥሷል፣ የእግዚአብሔር እውነት ተጥሷል ወይስ አልተጣሰም? ስለዚህ እግዚአብሔር ሲፈርድ በእውነት ይፈርዳል። ማለትም የፍርዱ መለኪያ ራሱ እግዚአብሔር ማንነቱ ነው። የፍርድ ሁሉ መለኪያ እግዚአብሔር ነው እያለ። ታዲያ ይሄ ከቁጥር 3 ጋር ሲያያዝ ምን አይነት ምልከታ ይሰጠናል? ቁጥር 3 ቁጥር 1 ላይ የጠቀሰውን አንተ ሰው ሆይ ያለውን መልሶ ያመጣዋል። ግን ሁለቱን ሀሳቦች እንከልሳቸው። አንደኛ ፍርድ የሰው ሳይሆን የእግዚአብሔር ነው። እግዚአብሔር ደግሞ ሲፈርድ መለኪያው ሰው ሳይሆን ራሱ እግዚአብሔር ነው። እግዚአብሔር በራሱ መለኪያ ራሱ ዳኛው ሆኖ ሕጉ እሱ ሆኖ ይፈርዳል። ታዲያ ይሄ ከቁጥር 3 ጋር እንዴት እናያይዘዋለን? ቁጥር 3 አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ይላል። አሁንም ቁጥር 2 ላይ እንዳደረግነው ከመጨረሻዋ ቃል እንጀምር። ይመስልሃልን የሚለው ቃል እንደዚህ consider ታደርጋለህ ማለት ነው። ወይም ደግሞ ስሌት ሰርተህ 1 2 3 ሲባዛ ምናምን ብለህ ስሌትን ከጨረስክ በኋላ መደምደሚያ ከቁጣው የምታመልጥ ይመስልሃል ወይ? ይሄ ይመስልሃል የሚለው ቃል ለምሳሌ ምዕራፍ 4 ላይ በብዛት እናገኘዋለን። ለአብርሃም ጽድቅ ተቆጠረለት የሚለው ቃል ጋር አንድ አይነት ነው። ስለዚህ considered መሆን፣ በስሌት የሆነ መደምደሚያ ላይ መድረስ፣ የእግዚአብሔር ባህሪ የፍርድ መለኪያ እንደሆነ፣ እውነት የእውነት መለኪያ እግዚአብሔር፣ ዳኛው እግዚአብሔር እንደሆነ እያወቅክ ከቁጣው እንደምታመልጥ እዚህ መደምደሚያ ላይ እንዴት ደረስክ እያለ ነው። ስለዚህ ምንድነው consider እያረክ ያለው፣ ምንድነው እያሰብክ ያለው ይለዋል። ማንን ነው እያለው ያለው? አይሁዳዊው ነው። አንተ ሰው ሆይ መለኪያ ተዛንፏል። አሕዛብ ሲቀጡ ትክክል ነው፣ እኔ ግን አልቀጣም ብለህ ስታስብ፣ ከእግዚአብሔር ቁጣ አመልጣለሁ ብለህ ስታስብ ካልኩሌተር ተበላሽቷል እያለ ነው። እሺ፣ ይመስልሃል ወይ ብሎ ይጠይቅና ቀጥሎ ያሉትን ቃላት እንያቸው። እዛው ቁጥር 1 ላይ ያለው መልሶ ያመጣዋል። አንተ የምትፈርድ ሰው ሆይ ወደ ቁጥር 1 እየመለሰን ነው። ስለዚህ ቁጥር 2 ለቁጥር 1 እና ለቁጥር 3 ማብራሪያ መሀል ላይ እንደገባ አድርገን መውሰድ እንችላለን። እነዚህን የሚያደርጉ ሰዎችን የምትተች ግን አንተ የምታደርግ ይላል። ሁለት ጊዜ ነው የሚገልጽ። ድርጊቱ የማያቋርጥ በ present tense ሁል ጊዜ እየተደረገ የሚቀጥል አይነት አቀማመጥ እናገኛለን። አማርኛው ላይ ያንም የምታደርግ ሲል ያን የሚለው singular ነው፣ አስተውላችሁት ከሆነ። ግን በትክክል ከተተረጎመ እነዚህን ሁሉ ነገሮች የምታደርግ ተብሎ መተርጎም አለበት። ስለዚህ ይሄን ሁሉ የምታደርግ፣ ይሄን የሚያደርጉ ሰዎችን የምትፈርድባቸው አንተ ራስህ ከቁጣ የምታመልጥ ይመስልሃል ወይ ይላል። እንግዲህ ይሄ ቁጥር 1ን ይከልስልናል። የቁጥር 3 ልዩ አጽንኦት ምንድን ነው? የቁጥር 3 ልዩ አጽንኦት በሁለት ቁልፍ ቃላት ውስጥ ይገኛል። አንደኛው ማምለጥ በሚለው ውስጥ ይገኛል። ማምለጥ የሚለው የሁለት ግሪክኛ ቃላት ጥምረት የፈጠረው ነው። እንደዚህ ብለን መተርጎም እንችላለን። Out of from ወጥቶ መሮጥ መቻል ማለት እንችላለን። ወይም ከእስር ቤት ወጥቶ አፈግፍጎ ማምለጥ መቻል ብለን ልንተረጉመው እንችላለን። ስለዚህ ጳውሎስ ምን እያሰበ ነው? የእግዚአብሔር ቁጣ አንዣቧል። የእግዚአብሔር ቁጣ መምጣቱ እንደማይቀር እኮ ታውቃለህ። የሆነ የሚገባህ ነገር አለ። ከዚህ ከእግዚአብሔር ቁጣ ውስጥ አንተ ሾልከህ ወጥተህ ማምለጥ የምትችል ይመስልሃል ወይ እያለ ነው። ከቁጣው እንደ box ብታስቡት ከ box ኡ ወጥተህ ሮጠህ ልታመልጠው የምትችል ይመስልሃል ወይ እያለ ነው። ማንን?
እግዚአብሔርን ልታመልጠው ትችላለህ? የእግዚአብሔር ቁጣ የሚል አለበት በግልጽ። የሰውን ቁጣ ልታመልጥ ትችላለህ። ከጠላት ከጎረቤት ቁጣ ልታመልጥ ትችላለህ። ከእግዚአብሔር ቁጣ፣ በላይ ላይ ሊመጣ ካለው ቁጣ ሾልከህ እንዴት የምትወጣ ይመስልሃል? አትችልም እያለ ነው። ይህ ማምለጥ የሚለው ቃል ወይም escape የሚለው safe የሆነ ቦታ ማግኘት ልትሉትም ትችላላችሁ። ከአደጋ ክልል ወጥተህ safe የሆነ ቦታ መግባት የምችል ይመስልሃል ወይ? እግዚአብሔርን የት ታመልጠዋለህ እያለ ነው። በብሉይ ኪዳን ታስታውሱ እንደሆነ ዛሬም በጉባኤ ንባባችን ዘጸአት ምዕራፍ 21 ላይ አግኝተነዋል። ከተማ እግዚአብሔር በስህተት ሰውን ለገደሉ ሰዎች እንደሚያዘጋጅ ይናገራል። የመማፀኛ ከተማ ይባላል። ይህ የመማፀኛ ከተማ እግዚአብሔር ራሱ አዘጋጅቶ ሰዎች ከጠላት ወይም ከደም ተበቃይ የሚያመልጡበት ነው። ከሰው ሊያመልጡበት ይችላሉ። የመማፀኛ ከተማ የገባ ሰው ከሰው ሊያመልጥ ቢችልም ከእግዚአብሔር ቁጣ ግን ማንም ሰው በምንም አይነት መንገድ ማምለጥ አይችልም። Safe የሚባል መማፀኛ ከተማ ከእግዚአብሔር አናገኝም። ስለዚህ ምን እያለ ነው? ቁጥር 3 ከእግዚአብሔር ቁጣ ልታመልጥ የምትችልበት ምንም መንገድ የለም እያለ ነው። ይህንን ሁለተኛውን ቁልፍ ቃል ስናይ ጳውሎስ በቃላት ጨዋታ ውስጥ ስለ አይሁዳዊ ማንነት፣ የአይሁዳዊ ትምክህት ምን እንደሚመስል ይነግረናል። ቁጥር 2 ውስጥ 3 ውስጥ የምናገኘው ቃል ቁልፍ ቃላት አንደኛው ማምለጥ የሚለው አለ። ግን ሳናስተውላት የምናልፋት አንድ ተውላጠ ስም አለች። ቁጥር 3 ይህን የምታደርግ ሰው ሆይ ይልና የምታመልጥ ይመስልሃልን ከማለቱ በፊት ይህን ሰው በተውላጠ ስም ይጠራዋል። ምን ይለዋል? አንተ ይለዋል። አንተ አጽንኦት ሰጪ ነች። አንተ የምትለውን ባያስገባም ሐሳቡን መቀጠል ይችል ነበር። ምን እያለ ነው? አህዛቡ ይፈረድበታል ትላለህ፣ አንተ ግን የምታመልጥ ይመስልሃል ወይ ይለዋል። ለምንድን ነው አንተ የምታመልጥ ይመስልሃል በማለት አጽንኦት መስጠት ያስፈለገው? አንተ ሰው ሆይ እየተባለ ያለው ሰው ራሱን የሚያየው እንደ አይሁዳዊ ነው። ደግሞም አይሁዳዊ ነው። አይሁዳዊ በመሆኑ ምክንያት ደግሞ ከእግዚአብሔር ቁጣ ያስመልጡኛል የሚላቸው የተለያዩ ጥቅሞች እንዳሉት ያስባል። አይሁዳዊ ነው። ከእግዚአብሔር ጋር በኪዳን የኪዳን ሕዝብ ነው። አባቶች የእርሱ ናቸው። ሕግ አለው፣ መገረዝ አለው። እነዚህ ሁሉ ነገሮች እያሉኝ እንዴት የእግዚአብሔር ቁጣ በእኔ ላይ ይመጣል? አሕዛብ ላይማ ይመጣል፣ እኔ ግን አመልጣለሁ ብሎ ያስባል። ጳውሎስ ምን ይላል? አንተ የምታመልጥ ይመስልሃል ወይ? አሕዛቡ አያመልጥም፣ ይመታል። ይህን ታውቃለህ፣ እኔም እስማማለሁ። ግን አንተስ ታመልጣለህ ወይ በማለት አንተ ሰው በተባለው ሰው ፊት ፊት ለፊት ጳውሎስ ይቆማል። መፈናፈኛ ያሳጠዋል። ስለዚህ እግዚአብሔር ብቸኛ ፈራጅ ነው። ሲፈርድ ደግሞ መለኪያው እሱ ራሱ ነው። በእውነት ይፈርዳል። በእውነት ሲፈርድ አንተ ሰው ሆይ አያመልጥም። ማለትም አሁን ሮሜን በአጠቃላይ እንሰብስበው፣ የኪዳን አካል በመሆኑ፣ በሙሴ ኪዳን ውስጥ በመሆኑ፣ እስራኤላዊ በመሆኑ ወይም በሌላ አገላለጽ በሕግ ስራዎች አማካኝነት ማምለጥ አይችልም ከእግዚአብሔር ቁጣ እያለ ነው። በሕግ ስራዎች ማምለጥ አይችልም። እስራኤላዊ በመሆኑ የተለየ የሚያመልጥበት እድል የለውም። እግዚአብሔር ቁጣውን መግለጡ አይቀርም። ስለዚህ ምን ይሻላል? አንድ እስራኤላዊ፣ በኪዳን ውስጥ ያለ እስራኤላዊ ከእግዚአብሔር ቁጣ ማምለጥ ካልቻለ how much more ለኛ? መለኪያው by the way ያው ነው። እስራኤላዊም አሕዛብም እኛም በእግዚአብሔር ፍርድ ፊት ብንቆም የምንለካው በእግዚአብሔር ማንነት ነው። መለኪያው ቁጥር 2 ነው፣ አይቀየርም። ታዲያ የእግዚአብሔር መለኪያ ምንድን ነው የሚለው? ምዕራፍ 1 ቁጥር 32 ላይ እንደዚህ ለሚያደርጉት ምን ይላል? ሞት ይገባቸዋል። ስለዚህ ላደረጋችሁት ኃጢአት የሚገባችሁ ሞት ነው። ለእኔም እንደዛ። ይሄ መለኪያው ምንም የማይለወጥ ነገር ነው። ጸጋና ሰላም ይብዛላችሁ ከማለት በፊት አንድ ነገር ልጨምር። So ጳውሎስ ይሄን ሁሉ ሲናገር ቀጥሎ የሚናገረውን እያሰበ እንደሆነ እናውቃለን። ምዕራፍ 3 ቁጥር 21 ጀምሮ ይሄን ሁሉ ነገር ሲቀለብሰው እናያለን። በሕግ ስራዎች አማካኝነት ማንም መጽደቅ አይችልም፣ እስራኤላዊ መዳን አይችልም።
እስራኤላዊ መዳን የማይችል ከሆነ፣ የሚገባው ሞት ከሆነ በእኛ ደግሞ የባሰ ነው። ስለዚህ እግዚአብሔር መለኪያውን ሳይቀይር፣ ስታንዳርዱ ሳይዛነፍ ምዕራፍ 2 ቁጥር 2 እንደተጠበቀ ምን አደረገ? ምዕራፍ 3 ቁጥር 23 ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ቁጥር 24 በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ጥቂት ቃላትን ሳላብራራ አስምረንባቸው እንለፍ። ቁጥር 24 በኢየሱስ ክርስቶስ በሆነው፣ ስለዚህ አንድ የሆነ ሰው አለ። ቀጥሎስ ቤዛነት ማለት ትድግና redemption በኩል ምን ይላሉ? እንዲሁ ይጸድቃሉ። ምዕራፍ 2 ቁጥር 2 የት ገብቶ? የምዕራፍ 2 ቁጥር 2 እናውቃለን በማለት ጳውሎስ ከሁሉም ጋር የሚያስማማ በማድረግ ያስቀመጠው መግለጫ የት ገብቶ ነው በምዕራፍ 3 ቁጥር 24 መሰረት የምንጸድቅ? መለኪያው ተለውጦ አይደለም። መለኪያው እውነት ነው። ማለትም ራሱ እግዚአብሔር መለኪያ ነው፣ ስታንዳርድ ነው። ይሄ እግዚአብሔር ስታንዳርድ መሆኑ እንደተጠበቀ እንደዚህ ያሉትን የሚያደርጉ ሞት ይገባቸዋል የሚለው እንደተጠበቀ ይህን ሁሉ በክርስቶስ ላይ ያደረገው። ስለዚህ በምዕራፍ 2 ቁጥር 2 መሰረት ነው የዳነው። ተቀጥተን ነው የዳነው። የእግዚአብሔር ቁጣ በእኛ ላይ ወርዶ ነው የዳነው። ግን በቀጥታ እኛ ላይ ወርዶ ሳይሆን በክርስቶስ ውስጥ ሆነን ነው። ክርስቶስ የተቀበለው መከራ፣ ክርስቶስ የተቀበለው ዋጋ በሙሉ ልክ እኛ እንደተቀበልነው ተደርጎ ተቆጥሮ እንዲያው በጸጋው ጸድቃችኋል ተባለ። ስለዚህ መጽደቅ እንዲያው በጸጋው የሚሰጥ ነው ማለት ነው። ስለዚህ አንዳንዶች እንደሚሉት ብዙ ጊዜ ሲሉት ባልወደውም ምናልባት በኢየሱስ ክርስቶስ የማታምኑ ሰዎች ምናልባት ብትኖሩ ያላችሁ አማራጭ ከሁለቱ አንዱ ነው። ምዕራፍ 1 ቁጥር 32 ላይ ሞት ይገባችኋል በሚለው መሰረት ሞታችሁን መቀበል ነው፣ ወይም ደግሞ ምዕራፍ 3 ቁጥር 23 ላይ ባለው መሰረት ከቁጥር 21 ጀምሮ ባለው መሰረት በኢየሱስ ክርስቶስ በማመን እርሱ ለእኔ ሞቶልኛል በማለት የእርሱን ጽድቅ በመቀበል እንዲያው በጸጋው መጽደቅ ነው። ከዚህ ውጪ ሶስተኛ አማራጭ እኔ አላቅም። እኔ አላቅም ስል እያመነታው አይደለም፣ የለም እያልኩ ነው። ምክንያቱም የእግዚአብሔር ቃል በግልጽ ከዚህ ውጪ ሶስተኛና አራተኛ አማራጭ የለም ይለናል። ስለዚህ እግዚአብሔር ይፈርዳል፣ በእውነት ይፈርዳል። ከፍርዱ በራሱ ማምለጥ የሚችል አንድም የለም። ደግሞ ፈርዷል። ፍርዱን ደግሞ በክርስቶስ ላይ በማድረግ በእርሱ ውስጥ ላለኑ የክርስቶስ ጽድቅ እንዲቆጠር አድርጓል። ግን ደግሞ ለወደፊትም ምዕራፍ 2 ቁጥር 5 ላይ በሚናገረው መሰረት ይፈርዳል። እሱን ከሰዓት እንመለከታለን ማለት ነው።